محمد يا محمد يا صلى الله عليه وسلم. آه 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 آه.
في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
في مكة ولد المختار، والكعبة هي خير جوار، بيت الله الحرم الآمن دوما يشرق بالأنوار.
بسم الله الرحمن الرحيم. الحمد لله رب العالمين، حمدا كثيرا طيبا مباركا فيه. اللهم صل وسلم وبارك على عبدك ورسولك نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. እንግዲህ ባለፈው ፕሮግራም የአቡበክር ሐጅ በ9ኛው ዓመት የተደረገውንና የተቡክን ዘመቻ ታሪክ ተመልክተን ነበረ ያጠናቀቅነው። አጠቃላይ ሁኔታ ከአቡበክር ሐጅ በኋላና ከተቡክ ዘመቻ በኋላ ጀዚረተል አረብ ለሙስሊሞች ነበረ የሆነችው። የ9ኛው ዓመት ዓሙል ውፉድ ተብሎ ይጠራል። የመልእክተኞች ዓመት ማለት ነው። የተለያዩ ጎሳዎች መልእክተኞቻቸውን እየላኩ እስልምናን የተቀበሉበትና ተምረው አሚሮችን ከነብዩ ሰለላሁ ዐለይሂ ወሰለምና አስተማሪዎችን ወስደው ወደየአካባቢያቸው የተመለሱበት፣ እስልምናው በሰፊው የተሰራጨበት፣ የቁርአኑ አያ እንደገለጸው ወረአይተ الناس يدخلون في دين الله أفواجا፣ ሰዎች ወደ አላህ ዲን በቡድን ሆነው ጀማዓ ጀማዓ ሆነው ሲገቡ ባየህበት ሰዓት ብሎ እንደገለጸው ማለት ነው። እንዲህ አይነት ሁኔታ ነበር የተከሰተው። ለምሳሌ ያህል አምር ብኑ ሰለማ የሚባል ሰሐቢ እንደሚናገረው አንድ ወንዝ ቦታ ነበር የኛ ሰፈር ይላል፣ የወገኖቻችን ማረፊያ። እና በዚያ አካባቢ መልእክተኞች እና መንገደኞች መዲና እየሄዱ ሲመላለሱ በብዛት አስተውል ነበራል። ይሄ ሰውዬ እንዴት ሆነ፣ ሰዎች ከሱ ጋር እንዴት ናቸው እየተባባሉ ይጠያየቃሉ። በርካታ ሰዎች ደግሞ ቁርአን እየቀሩ ሲሄዱ ቁርአኑን ከነሱ አንደበት ሐፍዘው ነበር አለ፣ እየሰማሁ ሐፍዘው ነበር አለ። ጥቂት ሳይቆይ አባቴ ወደ ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ሄዶ ሲያበቃ እስልምናን ተቀብሎ መጣና ጂእቱኩም ምን ዒንድ ነብይ ሰለላሁ ዐለይሂ ወሰለም ሐቀን፣ ትክክለኛ የአላህ ነብይ ከሆነ ዘንድ ነው የመጣሁትና እስልምናን ተቀበሉ ብሎ ወገኖቼን አዘዛቸው። የተወሰኑ ቀናቶች እዛ ሄዶ ተምሮ መጥቶ ስለነበረ ቁርአን የሐፈዘ ሰው ሲፈለግ እኔ የተሻልኩ ሆኜ ተገኘሁኝ ይላል። የ7 ዓመት ልጅ ነው። እና እንዳሰግድ አዘዙኝ፣ ልብስ አልነበረኝምና ጀለቢያ አሰፉልኝ ይላል። ልጅ ስለሆነ እንደዛ ነገር ያስደስተኝ ነገር አልነበረኝም ብሎ ይናገራል። ይሄ እንግዲህ አረቦች ወደ እስልምና የመጉረፋቸው ሁኔታ አንዱ ገጽታ ነበር ማለት ነው። ለዚህ ደግሞ ማረጋገጫው መካ ሲሄዱ መካን ሲከፍቱ 10,000 ጦር ነበር አሰልፈው የሄዱት ነብዩ ሰለላሁ ዐለይሂ ወሰለም። መካ ላይ 2,000 አግኝተው ነበረ ወደ ሐዋዚን ወይም ወደ ሁነይን ዘመቻ የሄዱት 12,000 ሆነው፣ ተቡክ ሲሄዱ ግን 30,000 ሰሃባ አስከትለው ነው የሄዱት። የሰለመው ሰው ቁጥር ብዛት አንዱ ማረጋገጫ ነው። አህሉል መጋዚ ሲራና ታሪክን የጻፉት ዑለማዎች ከ70 በላይ መልእክተኞች መጥተው ከነብዩ ሰለላሁ ዐለይሂ ወሰለም ጋር ተገናኝተው እንደነበረ ጠቁመዋል። ያንን ሁሉ መዘርዘር የማይቻል ቢሆንም ለአብነት ያህል ዋና ዋና የሚባሉትን እንጠቁማለን። አንደኛ ወፍዱ አብዱልቀይስ፣ አብዱልቀይስ የሚባሉ ጎሳዎች የረቢዓቱ ብን ሙደር ብን ኒዛር ብን መዓድ ብን አድናን ተወላጆች የሆኑ በባህራይን አካባቢ ይኖሩ የነበሩ ናቸው። ሁለት ጊዜ ነው ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥተው ተገናኝተው እስልምናን ተምረው የሄዱት። ሌላው ደውስ የሚባሉ የየመን ተወላጆች የነ አቡ ሁረይራ ቤተሰቦች ማለት ነው። ከሂጅራ በ7ኛው ዓመት ነው የመጡት እነሱ ነብዩ ሰለላሁ ዐለይሂ ወሰለም ኸይበር ላይ እያሉ። ጡፈይል ብኑ ዐምር ደውሲ ደግሞ ቀደም ብሎ ነብዩ ሰለላሁ ዐለይሂ ወሰለም መካ እያሉ ነበረ ብቻውን መጥቶ ሰልሞ ወገኖቼን ወደ እስልምና ዳዕዋ አደርግላቸዋለሁ ብሎ ተመለሰ። ቢለፋ ቢለፋ አልተሳካለትም።
በኋላ ተመልሶ ዱዓ አድርግላቸው ወይም እርገማቸው ብሎ ጠየቃቸው። ነብዩ ሰለላሁ ዐለይሂ ወሰለም اللهم اهد دوسا وأت بهم፣ አላህ አንተው ሂዳያ ስጣቸውና አምጣቸው ብሎ ዱዓ አደረጉ። ከዚያ ተመልሶ ዳዕዋ ሲያደርግ ተቀበሉት። ከ70 እስከ 80 የሚሆኑ ቤተሰቦቹን አሰባስቦ ከሂጅራ በ9ኛው ዓመት ወደ መዲና መጥቶ እስልምናን ተቀበሉለትና ተምረውም የተወሰነ ቆይታ አድርገው ተመለሱ ማለት ነው። ሱዳ የተባሉ ጎሳዎች ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ከጂዕራና ሲመለሱ ከሂጅራ በ8ኛው ዓመት 400 ሰሃቦችን ወደ እነሱ አካባቢ ልከው ነበርና አንድ ሰው ሰድሩ ቀናት የሚባል ቦታ ላይ ያገኛቸዋል። እነዚህ ሙጃሂዶቹን ዚያድ ብኑ አልሐሪስ ሱዳኢ የተባለ ሰው ነው። የት ነው የምትሄዱት? አይ የአላህ ነብይ ልከውን አንድ ነገር ለመፈጸም ነው። አይ ተመለሱ አላቸውና እነሱንም ሳይመልስ ራሱ ገስግሶ መዲና ሄደ። ያ ረሱላላህ እኔ እስልምናን እቀበላለሁ፣ ይሄ ጦርም ይመለስ፣ ከጀርባዬ ላሉት ሰዎች እኔ ኃላፊነት ልውሰድና ዳዕዋ ላድርግላቸው ላስተምራቸው ብሎ አላቸው። ጊዜ ጦሩን መለሱ። ነብዩ ሰለላሁ ዐለይሂ ወሰለም ጦርነቱ ሳይካሄድ ቀረ። ከሂጅራ በ9ኛው ዓመት 15 ሰዎችን አስከትሎ መጥቶ ነብያችን ጋር ሰለላሁ ዐለይሂ ወሰለም ያሰለማቸውን ሰዎች አስተዋውቆ ስለ እስልምናም ተምሮ ወደ አካባቢው ተመለሰ። ሐጀተል ወዳዕ ላይ 100 ሰው ይዞ ለመምጣት ቻለ ይሄ ሰው ማለት ነው። ዑዝራ የተባሉ ጎሳዎች ደግሞ በሰፈር ወር ከሂጅራ በ9ኛው ዓመት 12 ሰዎች ሐምዘት ብኑ ኑዕማን የሚባል መሪ አድርገው ሲያበቁ መጡ። ከየት ነው የመጣችሁት ብለው ሲጠይቋቸው نحن بنو عذرة إخوة قصي لأمه አሉ። የነብዩ ሰለላሁ ዐለይሂ ወሰለም ስንተኛ አያት ጠቅሰው ዝምድና ነበረን ብለው ያንን ታሪክ ጠቀሱ። እኛ ዝምድና አለን አሉ። ነብዩ ሰለላሁ ዐለይሂ ወሰለም ዝምድና ኖረም አልኖረም አርሂቡ አይዟችሁ ብለው አበረታቷቸውና ጥሩ አቀባበል አደረጉላቸው። እንዳውም የእናንተ አካባቢ ሻም የእስልምና አካል እንደሚሆን ነው ብለውም ቃል ገቡላቸው። ጠንቋዮች ዘንድ መሄድና ለተለያዩ ጣዖታት እርድ ማረድ የተከለከለ መሆኑንና የሽርክ አካል መሆኑን አስተማሯቸው። እስልምናን ተቀብለው ወደ አካባቢያቸው ተመለሱ። በልይ የሚባሉ ጎሳዎች ደግሞ እንደዚሁ ረቢዕ አልአወል ወር ከሂጅራ በ9ኛው ዓመት መጡና እስልምናን ተቀብለው መዲና 3 ቀን ቆይተው መሪያቸው የነበረ አንድ ሰው ስለ እንግዳ ሐቅ ጠየቃቸው። ነብያችን ሰለላሁ ዐለይሂ ወሰለም አንዳንድ ጥያቄዎችን በእስልምና ዙሪያ ጠየቃቸው፣ ስለ ሰደቃም ስለምንም ጠየቃቸውና ወደ አካባቢያቸው ተመለሱ። ይሄ ሌላኛው ወፍድ ነበረ። እንደገና ደግሞ ሰቂፍ የተባሉት ከሂጅራ በ8ኛው ዓመት የሁነይን ዘመቻ ሲደረግ ሐዋዚኖች ወደ ሰቂፍ ነበር የሸሹት። ሰቂፎችም ኃይለኛ ሰዎች ነበሩ። 15 ቀን ያህል እስከ 40 ቀን የሚሉ ዘገባዎችም አሉ። ከከበቧቸው በኋላ አካባቢውን ሳይከፍቱ ጥለውት ሄደው እንደነበረ ተናግረናል ባለፈው። እነኚህ ወገኖች መልእክተኛ ላኩ። ነብዩ ሰለላሁ ዐለይሂ ወሰለም ከተቡክ ሲመለሱ ከአረቢያ ወጥቶ እስከ ሩሞች ድረስ እየዘመተ ነው ማለትን ሲሰሙ እንደ ንጉስ አዩአቸውና መልእክተኛ ላኩ። ዑርወቱ ብኑ መስዑድ ተቀፊ የተባለ ሰው ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ ሁኔታውን ሲያየው ይሄን ነገር መቀበል አለብኝ ብሎ ሰለመና ተመልሶ እኔም ሰልም ያለው እናንተም ብትሰልሙ ይሻላችኋል ብሎ ሲመክራቸው ዙሪያውን ከበው ሲያበቁ በቀስት ጠብጥበው ገደሉት ያንን ሰው። ይህን ካደረጉ በኋላ እንደገና ቆጫቸውና አሁንም መልእክተኛ መላክ አለብን ብለው አንድ ሰው ሲያነጋግሩት እኔ እናንተ መልእክተኛ ሆኜ አልሄድም፣ ዑርዋ ላይ የፈጸማችሁትን ስለማውቀው አላደርግም አላቸው። ሌላ ሰውን ጨምርልሃለን ብለው 5 ሰው ጨምረውለት 6 ሆኖ ሲያበቃ ወደ መዲና ሄደ። አብዱ ያሊል ብኑ አምር ይባላል ሰውየው። በመካከላቸው ደግሞ ዑስማን ብኑ አቢል ዓስ አተቀፊ የተባለ ወጣት ነበረ። እንደ መሪ ሆኖ መዲና ሄዱ። መዲና ሲሄዱ ነብዩ ሰለላሁ ዐለይሂ ወሰለም እነሱ ጋራ ብዙ ንግግር ከማድረግ ይልቅ እስልምናን ራሱ በአካል ሲተገበር ማየት አለባቸው ብሎ መስጂድ አጠገብ ድንኳን ጣሉላቸውና አስቀመጧቸው። ቁርአን እንዲሰሙ፣ ተውሂድን እንዲያዳምጡ፣ የሙስሊሞችን አሰጋገድና ዒባዳቸውን እንዲያውና ምናልባትም ሲገባቸው ሊመለሱ ይችላሉ በሚል አደረጓቸው። ቤት ቦታ ሰጧቸውና ተቀመጡ። በርካታ ቀን እዚያ ቆዩ። መጨረሻ ላይ እኛ ካንተ ጋር የምንዋዋል ከሆነ የምንጠይቃቸው ነገሮች አሉን አሉ። አንደኛ ኸምር አስካሪ መጠጥ መተው አንችልም፣ ፍቀድልን። ዝሙት መተው አንችልም፣ ፍቀድልን። ወለድ እንበላለን። እኛ ሀገር ያለችውን ጣዖት ደግሞ ላት የምትባለውን አታፈርስብንም።
ሶላት ስገዱ ብለህ መሬት ላይ ተደፉ ልትለን አይገባም። ማፍረስ ካለብን እንኳ ጣዖቶቻችንን በእጃችን አናፈርስም። ይህንን ከተቀበል ካንተ ጋር መግባት እንችላለን አሉ። ኢስላም የሚቃወመው መሰረታዊ የሆኑ ነገሮችን ሊያስፈቅዱ ሞከሩ። ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አይነትማ እስልምና በፍጹም የለም፣ ስለዚህ ትቀበሉ እንደሆነ 100% ትቀበላላችሁ፣ ካልተቀበላችሁ የራሳችሁ ምርጫ ነው ብለው ተዋቸው። አልቀበላችሁም ሲሏቸው ገለላሉና ተወያዩ። ዑስማን ብኑ አቢል ዓስ አተቀፊ የተባለው ወጣቱ መሪያቸው ግን ውስጡ ተቀብሎት ነበር፣ ወገኖቹን ፈርቶ ነው እንጂ። በርካታ የጃሂልያ ሰዎች ውስጣቸው እስልምናን ይቀበልና ተቀብለን ግልጽ ብናደርገው ከህብረተሰባችን ጋር መኖር አንችልም በሚል ጠማማ አቅጣጫ ይዘው የሚጓዙ ይኖራሉ። ልጅ ስለሆነ ዑስማን ብኑ አቢል ዓስ እነሱ ሂደው ነቢያችን ሰለላሁ ዐለይሂ ወሰለም ሲያነጋግሩ የግመሎቻቸው ጠባቂ ምናምን አድርገው ወደ ኋላ ያስቀሩት ነበር። እነሱ ሲመለሱ ግን እየሄደ ከሙስሊሞች ጋራ ተቀላቅሎ ቁርአን መቅራት፣ አንዳንድ የነቢያችን ሰለላሁ ዐለይሂ ወሰለም መጠየቅ፣ ሌላ ጊዜ አቡበክርን እያደረገ ብዙ ስለ እስልምና ተማረ። የሰነበቱን ያክል ከሰነበቱ በኋላ መስለም እንዳለባቸው ወሰኑና ሰልመው ወደ ወገኖቻቸው ተመለሱ። ሲመለሱ ግን መስለማቸውን ቢነግሯቸው ወዲያውኑ እንደሚገሏቸው ስለሰጉ አይ እኛ አነጋግረነዋል፣ ጦር አደራጅቶ መጥቶ እናንተን ሊመታችሁ ነው ያሰበው፣ ህይወታችሁን ወይም ደግሞ መስማማትን ምረጡ ይሏቸዋል ወገኖቻቸው። ትዕቢት ወጠራቸውና ምንድነው የሚያደርገን ደግሞ እንዋጋዋለን ብለው ራሳቸውን አዘጋጁ። የተወሰኑ ቀናት ከቆዩ በኋላ ግን አላህ ሽብር ነዛባቸው፣ ተጨነቁና እኛ ያለውን ሁሉ ሂዳችሁ ተቀበሉ፣ አሁንም ድጋሜ ወደ እሱ እንልካችኋለን ብለው ወደ ነብያችን ሰለላሁ ዐለይሂ ወሰለም እንደሚልኳቸው ሲነግሯቸው አይ እኛማ ከሱ ጋር ተስማምተን የመጣንበት ነገር አለ፣ ጣዖታችሁን ታፈርሳላችሁ፣ ወደ እስልምና ትገባላችሁ፣ እንደዚህ እንደዚህ ብሎናል፣ ብንነግራችሁ ትገሉናላችሁ ብለን ነው እንጂ ብለው እቅጩን ነገሯቸው። ከዛ በኋላ ሰለሙ። ቢሰልሙም ግን ውስጣቸው የነበረው የጃሂልያ ርዝራዥ ስላልወጣ ሁሉንም እንቀበላለን፣ ግን ላት የተባለችዋን የኛን ጣዖት እኛ በእጃችን አናፈርስም፣ ትቃሰፈናለች አሉ። ከፈለገ ራሱ መሐመድ ያስፈርሳሉ። ነብዩ ሰለላሁ ዐለይሂ ወሰለም ግን ኻሊድ ብን ወሊድ እና ሙጊረት ብን ሹዕባ እንዲሁም በርካታ ሰሃቦችን ወደዛ ላኳቸውና ሙጊረት ብን ሹዕባ ጣዖቷን ለማፍረስ ጠጋ ሲል ቆይማ አላቸው ጓደኞቹን፣ አሁን አስቃችኋለሁኝ፣ ሰቂፎችም ሞኝ መሆናቸውን አሁን ነው የምታዩት፣ የማደርገውን ብቻ እውኛለና ጠጋ ብሎ ወደ ጣዖቷ ነካ ካደረገ በኋላ እንደወደቀ ሰው ሆኖ እየተንቀጠቀጠ ወደ መሬት ይወርዳል። ኦ አምላካችን ገደለችው እኮ እያሉ መሳሳቅ ጀመሩ ጣኢፎች። ምን ትገለኛለች ደግሞ፣ ቁስ አካል አይደለችም እንዴ? እንዴት እንደማፈርሳት ተመልከቱ ብሎ ሲያበቃ ገስግሶ በሯን በረገደ፣ ግንቡን አፈራረሰ፣ እስከ መሰረቱ ድረስ አፈረሰ። ይሄንን ሲያዩ አምላክ አለመሆኗን በገሃድ ሲያሳያቸው እንዲህ አይነት ነበርሽ እንደ አንቺ ብለው ራሳቸውን ታዘቡና ወደ እስልምና በትክክል ገቡ። እነኚህ ሰዎች ያንን ዑስማን ብኑ አቢል ዓስ ተቀፊን የአካባቢው አሚር አድርገው ነብዩ ሰለላሁ ዐለይሂ ወሰለም ሾሙት። ይሄንን ዜና ሲሰሙ በእጅጉ ተደሰቱ። አላህ ነብዩ ሰለላሁ ዐለይሂ ወሰለም ስለረዳና ዲኑን የበላይ ስላደረገ። ሲቆፍሩ በጣዖቷ ስር ጉድጓድ አለ። ጉድጓዱ ውስጥ ወርቅና ብር የተለያዩ ነገሮች ተደብቀው አገኙ። በጣዖት ዙሪያ የሚሰባሰቡ ሰዎች ተራውን ህዝብ ሃይማኖተኛ መስለው ሲያበቁ አላህን ፈሪ መስለው ቢያንጸባርቁም ገንዘብ የሚያሰባስቡበት ዘዴ መሆኑ ይሄ ማረጋገጫ ነው ማለት ነው። የየመን ንጉሶች እና መኳንንቶቻቸው ደግሞ ተሰባስበው ሲያበቁ በዚሁ በ9ኛው ዓመት ለነብያችን ሰለላሁ ዐለይሂ ወሰለም መልእክት ላኩ። ሐሪስ ብኑ አብዲ ኩላል፣ ኑዓይም ብኑ አብዲ ኩላል፣ ኑዕማን ብኑ ነውፈል፣ ኑዕማን ብኑ ቂል ዚራዐይን እና ሐምዳን መዓፊር የተባሉ ጎሳዎች ግለሰቦቹም መሪዎቹም ተወያይተው ሲያበቁ ማሊክ ብኑ ሙረት ሩሃዊ የተባለ ሰው ወደ መዲና ይልካሉ። ሁላቸውም በራሳቸው ፍቃድ መስለማቸውን አረጋግጠው መልእክተኛ ላኩ። ነብዩ ሰለላሁ ዐለይሂ ወሰለም በዛች አካባቢ ላሉ አህለል ኪታቦች አህድ ሰጡ። አሚርና አስተማሪ አድርገው ሙዓዝ ብኑ ጀበልን ላኩት። ሙዓዝን ሲልኩት ከዛሬ በኋላ ላታገኘኝ ትችላለህ ብለው ሸኙት።
እንዳሉትም በ10ኛው ዓመት ከዚህ ዓለም ተነጠሉ። እሳቸው ሙዓዝ ሳያገኛቸው ቀረ ማለት ነው። ከዚህ ቀጥሎ ደግሞ የፈዛራ ወገኖች መልእክተኞች ነበሩ የመጡት። 10 ምናምን ሰዎች ሆነው እስልምናን ተቀብለናል ብለው የአካባቢያቸው ህዝብ በድርቅ እየተጎዳ መሆኑን ነገሩ። ነብዩ ሰለላሁ ዐለይሂ ወሰለም ይሄን ከነገሯቸው በኋላ መስጂድ ገብተው ሚንበር ላይ ቆሙና እጃቸውን ወደ ላይ ዘርግተው ዝናብ አላህ እንዲሰጥ ዱዓ አደረጉ። ከሚንበሩ ሳይወርዱ ዝናቡ መርከፍከፍ ጀመረ። አካባቢው ላይ የነበረው ድርቅ ተወገደ ማለት ነው። የነጅራን ጎሳዎች ደግሞ ነጅራን እንግዲህ ጀዚረተል አረብ ላይ የክርስትና ሃይማኖት እንዴት ነው የተስፋፋው የሚለውን ስንነጋገር መግቢያችን አካባቢ በዛች አካባቢ እንደተሰራጨ ተነጋግረን ነበረ። የአካባቢው ህዝቦች የዚህ የነስራንያ ተከታዮች ናቸው። ከሂጅራ በ9ኛው ዓመት 60 ሰዎች ወደ አካባቢው ይመጣሉ። 24 አሽራፎቻቸው መካከላቸው አሉ። ከ24ቱ መካከል ደግሞ 3 መሪዎች አሏቸው። አንደኛው ዓቂብ ይባላል። ዓቂብ የሚባለው የነጅራኖች መሪ። ቀጥሎ ደግሞ አብዱል መሲህ የሚባል አለ። ሌላኛው ሶስተኛው ደግሞ አቡ ሐሪፍ የሚባል አለ። መጥተው ሲያበቁ መዲና ነቢያችን ሰለላሁ ዐለይሂ ወሰለም መስጂድ ይገባሉ። እዛ ያርፉና ስለ እስልምና ይጠይቋቸዋል። በእስልምና ዙሪያ ነብዩ ሰለላሁ ዐለይሂ ወሰለም አብራሩላቸውና በዒሳ ላይ ያለህን አቋም ግለጽልን አሏቸው። ቆይ አሁን አይደለም ብለው ዝም አሏቸውና አድረው ሲያበቁ በማግስቱ የቁርአን አያ ወርዶላቸው መጡ። إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون። ዒሳ ማለት ልክ እንደ አደም ነው። አላህ ከአፈር ፈጠረውና ሁን አለው ሆነ። ያለ አባት መፈጠሩ አምላክ እንደማያሰኘው በትክክል ሲያስተምሯቸው እችን እንኳን አንቀበላትም አምላካችን ነው ብለው በዚያው ደረቁ። ተዋቸውና ነብዩ ሰለላሁ ዐለይሂ ወሰለም ሌላም ቀን አደሩ። በሶስተኛው ቀን ግን እንግዲህ እንረጋገም አሏቸው። እኔ ጥፋተኛ ከሆንኩኝ እኔን አላህ ያጥፋኝ ብዬ ዱዓ ላድርግ፣ እናንተ ጥፋተኛ ከሆናችሁ እናንተን ግን አንድ መድረክ ላይ አደባባይ ወጥተን ነው አሏቸው። እሺ አሉ። እነሱም ነብዩ ሰለላሁ ዐለይሂ ወሰለም ራሳቸው ሐሰን የልጅ ልጃቸው፣ ሁሰይን የልጅ ልጃቸውና አሊ ብን አቢ ጣሊብ እንዲሁም ልጃቸው ፋጢማን ይዘው አደባባይ ላይ ወጥተው ሲያበቁ ሲጠብቋቸው እነሱ ተነጋገሩ። እናንተ ሰዎች ይሄ ሰው ነብይ መሆኑን እናውቃለን። የአላህ ነብይ ጋራ ተረጋግመን እስከ ቂያማ ድረስ ዘራችን ጠፍቶ ከሚቀር እስልምናውንም ግድ ተቀበሉ ብሎ እስካላስገደደን ድረስ ጂዝያ እየከፈልን እንኑር ብለው ተወያይተው መጡ። አይ ሙባሃላውን ትተነዋል እኛ ያንን ይቅር ብለናል፣ ባይሆን የሚከፈለውን ጂዝያ እንከፍላለን አሉ። 2000 complete እንደገና ብር፣ ወርቅና ልብሶች የተለያዩ ደግሞ ፊዳዎችን ለመክፈል ተስማሙ። ነብዩ ሰለላሁ ዐለይሂ ወሰለም በሃይማኖታቸው ላይ ሙሉ ነጻነት እንዲኖራቸው አደረጉና ስምምነት ጻፉላቸው። ይሄን ጂዝያ የሚቀበለን ታማኝ ሰው ስጠን ሲሏቸው አቡ ዑበይዳ ብኑ አልጀራህ የተባለውን ሰሐቢ ላኩ። ለአብዓሰነ ለኩም አሚነን ሐቀ አሚን፣ ትክክለኛ ታማኝ የሆነ ሰው ልክላችኋለሁ ብለው ሲናገሩ ይችን ሸሃዳ ይችን ምስክርነት ለማግኘት ሰሃቦች ሁሉ ጓጉተው አደሩ። ሁሉንም ትተው ሲያበቁ አቡ ዑበይዳና ብለው ሲያበቁ ወደ ነጅራን እንዲሄድ አደረጉ። እስልምና በሂደት ተስፋፍቶ ሁላቸውም ወደ እስልምና ገቡ። ዛሬ በአካባቢው ሁሉም ሙስሊሞች ሆነዋል ማለት ነው።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
የበኑ ሐኒፋ መልእክተኞች ደግሞ በዚሁ አመት ነበር የመጡት። ከሂጅራ በ9ኛው አመት 17 ሰዎች መካከላቸው ሙሰይሊመቱ አልከዛብ ተብሎ የታወቀው በኋላ ነብይ ነው ያለው ነኝ ያለው አወናባጅን በመካከላቸው ነበረ። መዲና መጡና አንድ አንሳሪ ሰው ዘንድ አረፉ። ከዚያ ወደ ነብዩ ሰለላሁ ዐለይሂ ወሰለም በመምጣት ሁላቸውም ሲሰልሙ ሙሰይሊማ የሚባለው ሰው ግን እዚያው መንደር ቀረ። እኔ አልሰልምም አለ። አንድ መስፈርት ብቻ ሲሟላልኝ ነው የምሰልመው፣ ወይ መሬቷን ለሁለት ከፍሎልን የላይኛውን አገር ግዛት ለኔ ይስጠኝ፣ ወይ ደግሞ እሱ የሞተ እንደሆነ አልጋ ወራሽ ነህ ብሎ ይናዘዝልኝ እንጂ አልሰልምም አለ። ነብዩ ሰለላሁ ዐለይሂ ወሰለም በዚያን ሰሞን ህልም አይተው ነበረ። ሁለት የብረት አምባሮች እጃቸው ላይ ታስረው በኋላ ደግሞ ፈርሰው ሲበተኑ አይተው ነበረ። ይሄ ደግሞ በህልማቸው ሁለት አጭበርባሪዎች እንደሚወጡ አድርገው ፈስረውት በጣም አሳስቧቸው ነበር። ሰውየው መጥቶ እንዲህ ማለቱን ሲያዩ በቃ እንደውም በህልም ያየሁት ሰው ይሄ ነው ብለው ተናገሩ። ሄደው አረፈበት ቦታ አነጋገሩትና መሬት ስጠኝ ምናምን ለምትለው የኔም ያንተም አይደለም መሬት፣ إن الأرض لله يورثها من يشاء من عباده፣ ይሄን ሁሉ ተወው፣ ይችን ታክል አሉ የሆነች ነገር ከመሬት አነሱና ብትጠይቀኝ ላንተ የምሰጥህ ነገር የለኝም ተመለስ ብለው ከአቅምህ አታልፍም لن تعدو قدرك ብለው ሸኙት። ሳቢት ብኑ ቀይስ ብን ሸማት የተባለ ሰሐቢ እሳቸውን ወክሎ እንዲያነጋግረው አድርገው ከአካባቢው ለቀቅ አድርገው ወደ ቦታቸው ተመለሱ። ከጥቂት ጊዜ በኋላ እኔም ነብይ ነኝ አንተም ነብይ ነህ ብሎ ደብዳቤ ጻፈላቸው። إن الله أشركني في الأمر فجعل لي سهل الأرض፣ የመሬትን ሜዳማ ክፍል ለኔ አድርጎልኛል፣ ለአንተ ደግሞ የታችኛውን አድርጎልሃል፣ ቲሃማውን አላህ በነብይነቱ አሻርኮኛል ብሎ ደብዳቤ ጻፈላቸው። ነብዩ ሰለላሁ ዐለይሂ ወሰለም من محمد رسول الله إلى مسيلمة الكذاب፣ ከአላህ መልእክተኛ ከሙሐመድ ለሙሰይሊማ ለዋሾው የተጻፈ መልእክት ይላል። أما بعد فإن الأرض لله፣ ምድር የአላህ ናት ለፈለገው ሰው ነው የሚያወርሰው ብለው መልስ ሰጡት። ከዚህ በኋላ መልእክተኞችን ላከ። እነዚያ መልእክተኞች አንደኛው እብኑ ነዋሓ ይባላል፣ ሌላኛው እብኑ ኡሳል ይባላል። መጥተው ሲያበቁ ነቢያችን ሰለላሁ ዐለይሂ ወሰለም ሲያናገሯቸው أتشهدان أني رسول الله፣ እኔ የአላህ መልእክተኛ መሆኔን ትመሰክራላችሁን ብለው ሲያናግሯቸው አይ نشهد أن مسيلمة رسول الله፣ ሙሰይሊማ የአላህ መልእክተኛ መሆኑን ነው እኛ የምንመሰክረው አሉ። ሙሰይሊማ ግን ቀጣፊ መሆኑን በትክክል እነሱም ያምኑ ነበረ። ለዚህም ብለው كذاب ربيعة خير من صادق مضر አሉ። በረቢዓ ዘር ውስጥ የተወለደ ሰው ዋሾም ቢሆን በሙደር ከተወለደው አብልጠን እንቀበለዋለን አሉ። የሙደሩ ነብይ እውነተኛ መሆናቸውን ሲያረጋግጡ ማለት ነው። ከሂጅራ በ10ኛው ዓመት ነበረ እሱ ይህንን የተናገረው። በኋላ በ12ኛው ዓመት የአቡበክር ወታደሮች ወደ አካባቢው ሄደው በወህሺ አማካኝነት ተገድሏል። ሌላኛው በህልማቸው ካዩአቸው ከሁለቱ መካከል አንዱ ደግሞ አስወድ አልዓንሲ ይባላል። በየመን አካባቢ ነበር የወጣው። እሱም ፈይሩዝ አደይለሚ በተባለ ሰሐቢ አማካኝነት ተገድሏል። ታሪኩ ረዘም ያለ ነው። እንግዲህ እነኚህ ከ70 በላይ የሆኑ መልእክተኞች የጎሳ ተወካዮች መጥተው ነቢያችን ሰለላሁ ዐለይሂ ወሰለም አነጋግረው እስልምናን ተቀብለዋል ከተባሉት መካከል ለአብነት ያህል የተመራረጡት ናቸው። ይሄ የሚያሳየው በአረቢያ ጀዚራ አጠቃላይ አረቦች እስላም ሐቅ መሆኑን እያወቁ መጥተው የተቀበሉበትና እስልምናም የተስፋፋበት ጊዜ እንደደረሰ 9ኛው ዓመት ላይ ሁሉም ወደ እስልምና እንደገባ ነው የሚያሳየው። በዘረፋና በዘመቻ ላይ በጡንቻ ላይ የተመሰረተ ህይወት ይመሩ የነበሩት አረቦች ከዚያ ሁሉ ተላቀው ባህሪያቸው ታርሞ የአላህ ፍርሃት በቀልባቸው ውስጥ ለምልሞ ዲንን ለማወቅ ደፋ ቀና ያሉበት ሁኔታ ይንጸባረቃል። ቢሆንም ግን ሙሉ ለሙሉ ቀልባቸው ጠርቶ ሲያበቃ ሁሉም እኩል ሆነው እስልምናን ተቀብለዋል ማለት አይደለም። ደረቅ ጀብደኞችና እምቢተኞች መኖራቸውንም ቁርአን ሳይጠቁም አላለፈም። በዚሁ ሂደት ነው ሱረቱ አተውባ ውስጥ ያለችው አያ الأعراب أشد كفرا ونفاقا وأجدر ألا يعلموا حدود ما أنزل الله على رسوله والله عزيز حكيم ومن الأعراب من يتخذ ما ينفق مغرما ويتربص بكم الدوائر عليهم دائرة السوء والله سميع عليم። ዘላኖቹ ክህደታቸውና ንፍቅናቸው የበረታ ነው። አላህ ያወረዳቸውን ድንጋጌዎች ላለመገንዘብም የቀረቡ ናቸው፣ የሚገባቸው ናቸው፣ ከእውቀት የራቁ ስለሆኑ ማለት ነው። አላህ ደግሞ አዋቂና ጥበበኛ የሆነ ጌታ ነው። ከአረቦች መካከል የሚሰጠውን ዘካ እንደ ግብርና እንደ ዕዳ አድርጎ የሚመለከትም አለ። ከአላህ አጅር አገኝበታለሁ ብሎ የማይመጸውት ማለት ነው። እንዳውም የሆነ አጋጣሚ መጥቶ ሙስሊሞችን ያጠፋል ብሎ የሚጠብቅም አልጠፋም ይላል አላህ በቁርአኑ። ሌሎች ደግሞ ከነዚሁ ከአዕራቦች መካከል ተቅዋን የተላበሱና አላህን ፈሪ የሆኑ ሙእሚኖችን ሲያወድሳቸው ومن الأعراب من يؤمن بالله واليوم الآخر ويتخذ ما ينفق قربات عند الله وصلوات الرسول ألا إنها قرب። ከዘላኖቹ መካከል በአላህና በመጨረሻው ቀን የሚያምኑም አሉ።
የሚሰጡትን ገንዘብ የአላህ መቃረቢያ አድርገው የሚይዙ፣ የሙስሊሙን የነብዩን ሰለላሁ ዐለይሂ ወሰለም ዱዓ ወደ አላህ ያቃርበናል ብለው የሚያምኑም አሉ አለ። ይሄ ዘላኖችን በተመለከተ ነው። እንግዲህ ጠቅላላ ግን ታላላቅ ከተሞች ውስጥ ያሉት እንደ መካ፣ እንደ መዲና፣ እንደ ሰቂፍ፣ እንደ የመን፣ እንደ ባህሬን እና በሻም ዳርቻ ዙሪያ ያሉ ከተሞች ውስጥ የነበሩ ሰዎች በርካታ ሳሊሖችና ሰሓቦች እንደዚሁም ከጊዜ ብዛት ደግሞ ታቢዖችም የተፈጠሩባቸው የእስልምና መሪዎችና የሃይማኖቱ ሊቃውንቶች የተገኙባቸው ህዝቦች ነበሩ። እንግዲህ አሁን ጠቅለል ባለመልኩ ነብዩ ሰለላሁ ዐለይሂ ወሰለም በዳዕዋና በጂሃዱ ሂደት ያደረጉት በዚህ መልኩ ይታያል። ቁም الليل إلا قليلا ቁም ፈአንዚር፣ ተነስና አስጠንቅቅ ካላቸው ጊዜ ጀምሮ 23 ዓመት አካባቢ እረፍት ሳይኖራቸው አላህ የጣለባቸውን አደራ ለመወጣት ደፋ ቀና ብለው ነበረ ያደረጉት። ትግል ያደረጉት በጦር መስክ ብቻ አልነበረም። እንዳውም ጦሩ የመጨረሻ አማራጭ ነበረ። የመጀመሪያው ትግል በቀልብ ላይ የተደረገ ትግል ነበር። ቀልቦችን ከሽርክና ከኩፍር ማጽዳት፣ ካረባቡ ልማዳዊ መጥፎ ባህሪያቶች ማጽዳት በጣም ትዕግስት አስጨራሽ ትግል ያስፈለገው ነበር። በዚያ ሁኔታ ተሳክቶላቸው እንግዲህ ወደር የለሽ የሆነው እንቁ ትውልድ ሰሓቦችን ተርቢያ አድርገው ፈልፍለው ለማፍራት ችለዋል። ተሳክቶላቸዋል። ዓለምን በሰይፋቸው ሳይሆን በኢማናቸው የከፈቱ ማለት ነው። በእውቀታቸው በተቅዋቸው ለውጥ ያሳዩ፣ ያያቸው ሁሉ ባህሪያቶቻቸውንና ስነ ምግባራቸውን አይቶ ይሄ ሃይማኖት እናንተ ላይ ለውጥ ያስገኘው እኛም ላይ ማስገኘት አለበትና እንቀበለው ብሎ እንዲቀበል ያደረጉ ሰሃቦችን ተርቢያ አድርገው ነቢያችን ሰለላሁ ዐለይሂ ወሰለም አሳድገዋል። በሌላ በኩል ደግሞ አንቀበልም ሐቅም ቢሆን መደምሰስ አለብን ብለው የተነሱትን ደግሞ በጦር መስክም ቢሆን ድል አድርገው ወደር የለሽ በሆነው የአመራር ብቃታቸው አሳክተዋል። ከአረቢያ ክልል ወጥቶ ሩምና ፋሪስ ጋራ ተፋልመውም ለነስር ለመብቃት አስችለዋቸዋል። ጣዖቶች ተንኮታኩተዋል። መስጂዶች አላሁ አክበርና ላኢላሃ ኢለላህ በማለት ድምፁ አስተጋብቶባቸዋል። የተበታተኑ በጎሳና በዘረኝነት ይዋጉና ይጨፋጨፉ የነበሩት ህዝቦች በኢስላም ጥላ ስር ወንድማማቾች እንዲሆኑ ተደርጓል። የፍጡራን አምልኮ ቀርቶ ወደ ፈጣሪ አምልኮ ሰዎች እንዲቀየሩ ተደርጓል። የሰው ልጅ በሰውነቱ ሁሉም እኩል እንደሆነ በኢስላም ነው የታወጀው። إن أكرمكم عند الله أتقاكم يا أيها الناس إنا جعلناكم شعوبا وقبائل إنا خلقناكم من ذكر وأنثى يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير። እናንተ ሰዎች ሆይ እኛ ከሴትና ከወንድ ፈጥረናችኋል፣ ጎሳዎችና ነገዶች አድርገንም ከፋፍለናችኋል። ይሄ የተደረገው ግን አንዱ ከአንዱ ይበልጣለሁ ብሎ እንዲወዳደር ሳይሆን እንድትተዋወቁ ነው። እገሌ የነገሌ ተወላጅ ብላችሁ እንድትተዋወቁ ነው። እኔ ዘንድ ግን ታላቅ ሰው ማለት አላህን የሚፈራ ሰው ነው ብሎ አላህ በቁርአን አውጆ ይሄ ባሪያ፣ ይሄ ንጉስ፣ ይሄ ዝቅተኛ፣ ይሄ ከፍተኛ ተብሎ ሰዎች በጠበቃት እንዳይከፋፈሉና ሁሉም በኢስላም ፊት እኩል እንደሆኑ ታውጇል። የአረቦች አንድነት ብቻ ሳይሆን የሰው ልጆች አንድነትም በኢስላም በዚህ አጋጣሚ ነበረ የታወጀው። ምክንያቱም ኢስላም ሰዎችን ሁሉ በአንድ አይን ነው የሚመለከተው። በጥፋታቸውና በልማታቸው ወደ አላህ ባላቸው ቀረቤታና በርቀታቸው ይበላለጡ ካልሆነ በስተቀር በዘር እንደማይበላለጡ ታውጇል። እንደገና በሰዎች መካከል ሰፍኖ የነበረው የኹራፋት መሰረተ ቢስ እምነቶች፣ አምልኮዎች፣ ግፍ፣ በደል፣ ጭቆና ተደመሰሰና አከተመ። ይህ ከሆነ በኋላ የነቢያችን ሰለላሁ ዐለይሂ ወሰለም ህይወትም ወደ መገባደጃው ጫፍ እየደረሰ መጣና ሐጀተል ወዳዕ የመሰናበቻ ሐጃቸውን ከሂጅራ በ10ኛው ዓመት አደረጉ ማለት ነው። አዲሱ ማህበረሰብ ተመሰረተ። አላህ ነቢያችንን ሰለላሁ ዐለይሂ ወሰለም የልፋታቸውን ውጤት ሊያሳያቸው በመካ ዳርቻ በአረፋ ሜዳ ላይ የተለያዩ ጎሳዎችና መሪዎቻቸው ሁላቸውም የእስላምን ድንጋጌዎች ሊማሩ ለነቢዩ ሰለላሁ ዐለይሂ ወሰለም በትክክል መልእክተኝነታቸውን ተልኳቸውን መወጣታቸውን ሊመሰክሩ የሐጅ ስርዓት ሊፈጽሙ ተሰባስበው እንዲያዋቸው አደረገ አላህ። ሐጅ እንደሚሄዱ አወጁ።
በርካታ የአረብ ጎሳዎች ወደ መዲና እየተመሙ መጡ። የሐጅ አደራረጉን ከነቢዩ ስ ሰለም በአካል ለመመልከት ቅዳሜ ቀን የዙልቂዕዳ ወር 4 ቀን ሲቀረው ነቢዩ ስ ሰለም ለመጓዝ ዝግጅታቸውን አደረጉ። ጸጉራቸውን አበጠሩ፣ ተቀቡ፣ ሽርጣቸውን ለበሱ፣ ነጠላቸውን ከላይ በኩል ጣል አደረጉ። ግመሎቻቸውን ለሀዲ የሚታረዱትን ምልክት አደረጉባቸውና ዙህር ሰግደው ሲያበቁ ከዙህር በኋላ ወደ መዲና አቅጣጫ ጉዟቸውን ጀመሩ። ዙልሑለይፋ የሚባል ቦታ ሲደርሱ ዐስርን 2 ረክዓ አድርገው ሰገዱ። እዚያውም አደሩ። እዛ አድረው ሲያበቁ ወሕይ መጣላቸው። أتاني آت من ربي فقال لي صل في هذا الوادي المبارك وقل عمرة في حجة أو حجة في عمرة أو حجة وعمرة። ከጌታዬ በኩል የሆነ መጪ መጣልኝና እዚህ የተባረከ ወንዝ ላይ ሰግደህ ዑምራን ከሐጅ ጋር አቀራቅዬ ሐርም ያለው ብለህ ተነስ አለኝ አሉ። እዚያው ውለው ከዙህር በፊት ታጠቡና አይሻ ሽቱ ቀባቻቸው። ሰውነታቸውም ልብሳቸውም ላይ እንትናሉና ተዘገጃጁ። የኢሕራም ልብሳቸውን ለበሱና ሰሓቦቻቸውን ዙህር አሰገዱ። ከዚያ በኋላ ሐጅና ዑምራ እንደሐረሙ ግልጽ አደረጉ። ሐጅና ዑምራን በጣምራ ማለት ነው ቂራን አደረጉ። ቀስዋ የተባለች ግመላቸው ላይ ተቀመጡና ትንሽ ፈቀቅ ብለው ደግሞ ድምጻቸውን ከፍ አድርገው اللهم إني أريد الحج ሐጅን አስቤያለሁኝ ብለው ለሰሃቦቻቸው አሰሙ። ትንሽ ተንቀሳቅሰው ሜዳማ ቦታ ላይ በይዳ የሚባል ሲደርሱ ደግሞ እንደዚሁ ኢዕላን አደረጉ። ጉዟቸውን ቀጠሉ። ወደ መካ ሲቀርቡ ዙጥዋ የተባለ ቦታ ላይ ሰፈሩ። እዚያው አደሩ። እዚያው አድረው ሲያበቁ ዙህርን እዚያው ሰግደው ውለው ታጥበው እሁድ ቀን ዙልሕጃ 4 ቀን ሲሆነው ከሂጅራ በ10ኛው ዓመት ወደ መካ ገቡ። 8 ቀን ነበር ጉዞ የፈጀባቸው። መካ ከገቡ በኋላ የመጀመሪያ የሰሩት ስራ መስጂድ አልሐራምን ጠዋፍ አደረጉ። ካዕባና መርዋ ማነው ሰፋና መርዋ ዙሪያ ሳዕ ያደረጉ። ከዚህ በኋላ ወደ ካዕባ ሳይመለሱ ሰነበቱ። ሀዲ ወይም የሚታረድ እንስሳ ከውጭ ይዘው ላልመጡት ሰሓቦቻቸው ዑምራ ብቻ ሰርተው እንዲፈቱ አዘዟቸው። ሀዲ ያልያዘ ስለማይቀጥል አንዳንዶቹ ሰሓቦች ነብዩ ሰለላሁ ዐለይሂ ወሰለም ሳይፈቱ እኛ አንፈታም ብለው ከበድ ሲላቸው ለው استقبلت من أمري ما استدبرت ما سقت الهدي ولو لم أسق الهدي لتحللت بعمل العمرة። አሁን እየሰራሁትን ወይም ያሳለፍኩትን ስራ ለወደፊት ለመስራት አላህ ቢያሳካልኝ እኔም እንደናንተው ሀዲይ ሳልይዝ ደግሞ እመጣ ነበረ። ሀዲይ ሳልይዝ ብመጣ ኖሮ ደግሞ እንደናንተው ዑምራ ሰርቼ አቋርጥ ነበረ ለሐጅ እንደገና ለመሐረም። ስለዚህ እኔ ከውጭ ሀዲይ ይዤ ስለመጣሁ ነውና ተፈቶ ሲሏቸው ዑምራቸውን ሰርተው ሲያበቁ አፈረሱ። እስከ 8ኛው ቀን ድረስ ቆዩና ዙልሕጃ 8ኛው ቀን የውመ ተርዊያ ይባላል። ከዚያ ተነስተው ወደ ሚና አመሩ። አምስቱን አውቃት ሰላት እዚያው ሰገዱ። ሚና ካደሩ በኋላ ፀሐይ ስትወጣ ወደ አረፋ ቀጠሉ። አረፋ ሲደርሱ ነሚራ የሚባል ቦታ ላይ ድንኳናቸው ተጥሎ ጠበቃቸው። ሰሃቦቻቸው እንትን ብለው ተክለው እንደገና ወደ በጥነል ዋዲ ወደሚባል ቦታ ሄዱ። እዚያ ቦታ ላይ 124,000 ሙእሚኖች ወይም 144,000 ሙእሚኖች ተሰባስበው አገኟቸው። ከበርካታ ጎሳዎች ለሐጅ ተሰባስበው የመጡና የነብዩን ሰለላሁ ዐለይሂ ወሰለም የሐጅ ስነ ስርዓት ለመማር የተመሙ ናቸው። እነዚያ ሰዎች መካከል ቆሙና ንግግር አደረጉ። እናንተ ሰዎች ሆይ አዳምጡኝ፣ ከዛሬው አመት በኋላ ላላገኛችሁ እችላለሁኝ። ለዓሊ ላ አልቃኩም ባዕደ አሚ ሃዛ ቢሃዛ አልመውቂፍ፣ እዚህ ቦታ ላይ አንገናኝም እስከ ዘላለሙ። ስለዚህ እኔ የምነግራችሁ ደማችሁ ሐራም ነው፣ እርስ በርሳችሁ መገዳደል ክልክል ነው። ገንዘባችሁም አንዱ አንዱን ገንዘቡን መዝረፍ አይፈቀድም። የጃሂልያ ሁኔታ በዛሬ ቀን አክትሟል፣ እዚች እግሬ ስር ተረግጧል አሉ። አከተመለት ለማለት ነው።
መውዱዑን ተሕተ ቀደሚ ሃዛ፣ በጃሂልያ ሰዎች ተጋድለው ከሆነ በጃሂልያው ዛሬ መጠየቅ አይቻልም። የመጀመሪያ ከንቱ አድርጌ የማስቀረው ደም ሰው በበቀል እንዳይቀጣጣ የኛው ቤተሰብ የሆነው የኢብኑ ረቢዓተ ብን አልሓሪስ ደም ነው አሉ። ለጥቢ የሆኑ ጎሳዎች ዘንድ ሂዶ ሰዎች ገለውታል። ኢብኑ ረቢዓተ ብን አልሓሪስ የሚባለው የሁዘይል ጎሳዎች ገለውታል። እንደገና ቁረይሾች ደግሞ ያንን ደም ለመወጣት መግደል አለብን ይላሉ። ጦርነት ይነሳል። እንዲህ አይነቱ ፍጅት የተለመደ ነበር በአረቢያ። ይሄ ከዛሬ በኋላ በጃሂልያ በተደረገ ነገር ዛሬ መጠያየቅ ይቅር ብለው አወጁ ነብዩ ሰለላሁ ዐለይሂ ወሰለም። መፋጀት እንዳይኖር ነው። የጃሂልያ ሪባ ወለድም ከዛሬ በኋላ ማንም መጠየቅ አይገባውም። አጎታቸው አባስ የሚባል ነበረ። እሱም በወለድ ያበደረውን ሁሉ ከዛሬ ጀምሮ እንደማይጠይቅ የመጀመሪያው ሰው ይሆናል ብለው አወጁ። በሴቶች ጉዳይ ደግሞ ሙስሊሞችን መከሩ። አደራ አላህን ፍሩ፣ ሴቶችን እንዳትበድሉ ብለው መከሩ። የሴቶች መብትም ደግሞ በዚያው መድረክ ነበረ የታወጀው ማለት ነው። የሴቶች መብት ምን እንደሆነ አስተማሩ። እነሱም ደግሞ ሴቶች ማለት ነው የባሎቻቸው መብት ማክበር እንዳለባቸው መከሩ ነብዩ ሰለላሁ ዐለይሂ ወሰለም። ሴቶችን የወሰዳችኋቸው በአላህ ቃልና በአላህ አደራ ነው፣ ልታንገላቷቸውና ልታሰቃዩአቸው አይፈቀድም ብለው አስተማሩ ማለት ነው። ቁርአንን ትቼላችኋለሁ፣ ቁርአንን ይዛችሁ እስከተጓዛችሁ ድረስ ምንም ችግር አያጋጥማችሁም። ከኔ በኋላ ነብይ አይመጣም። አንድን አላህ በብቸኝነት አምልኩት፣ አምስቱን ሰላታችሁን ስገዱ፣ ወራችሁን ረመዳንን ጹሙ፣ ዘካችሁንም ስጡ። ስትሰጡ ደግሞ እንደ ግብር አትመልከቱ፣ ደስተኞች ናችሁ ከአላህ በኩል አጅር እንደምታገኙ አምናችሁ ስጡ። ይሄንን የአላህ ቤት ደግሞ በሐጅ እየመጣችሁ ሐጅጁት፣ መሪዎቻችሁን ታዘዙ። ይሄን ካደረጋችሁ ጀነት ትገባላችሁ። ስለኔ ደግሞ ትጠየቃላችሁ፣ የቂያማ ዕለት ምን መልስ ትሰጣላችሁ አሉ። ሁሉም ነሽሀዱ አነከ ቀድ በለግት፣ የጌታህን መልእክት በትክክል እንዳደረስክ እኛ ምስክሮችህ ነን አሏቸው። እጃቸውን ወደ ሰማይ በመዘርጋት አላሁመ ፈሽሀድ፣ ጌታዬ ይኸው አንተም መስክር፣ የተቻለኝን ያክል ለፍቻለሁኝ ብለው ተናገሩ ነብዩ ሰለላሁ ዐለይሂ ወሰለም። እሳቸው ሲናገሩ ድምጻቸው ያልደረሰባቸውን አካባቢዎችና ሰዎች ደግሞ እንዲያሰማ አስተላላፊ ሆኖ የነበረው ረቢዓቱ እብኑ ኡመየተ ብን ኸለፍ የተባለ ሰሃቢ ነው። ይሄንን እንደጨረሱ አንድ የቁርአን አያ ወረደ። አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። ዛሬ ሃይማኖታችሁን ሙሉ አድርጌላችኋለሁ፣ ጸጋዬንም በእናንተ ላይ ሙሉ አድርጌያለሁኝ፣ ኢስላም የእናንተ ሃይማኖት ይሆን ዘንድ ወድጄላችኋለሁ የሚለው አያ ወረደ። ዑመር ብን ኸጣብ አያውን ሲሰሙ እልቅስ አሉ። ሲያለቅሱ ሰሓቦች ምን ሆነ? ኒዕማውን ሞላሁላችሁ፣ ሃይማኖታችሁን ሞላሁላችሁ ስላለ ምን ያስለቅሰዋል ብለው ዑመርን ሲታዘቧቸው አንድ ነገር ከሞላ ጭማሪ አይቀበልም መጉደል ካልሆነ በስተቀር አሉ። እንግዲህ ነብዩ ሰለላሁ ዐለይሂ ወሰለም ሀያታቸው ወደ መጠናቀቁ መሄዱን አወቁ ማለት ነው። ቢላል አዛን እንዲያደርግ ታዘዘ። አዛን አደረገ። ዙሁርን ሰገዱ፣ ዐስርንም እንደዚሁ። ከዛ ግመላቸውን ጋልበው ወደ ቂብላ ዙሮ ሲያበቁ ፀሐይ እስከምትገባ ድረስ ቆሙ። መግሪብ አካባቢ ፀሐይ ስትገባ ተነስተው ወደ ሙዝደሊፋ አመሩ። መግሪብና ዒሻን እዚያው ሰገዱና በአንድ አዛንና በሁለት ኢቃማ ሰግደው ተኙ። ፈጅር ሲወጣ ብድግ ብለው ሲያበቁ ሱብሕን ሰገዱ። ወለል እስከሚል ድረስ ቆይተው ሲያበቁ ወደ ሚና አመሩ። ዋዲ ሙሐስር የተባለ ቦታ ሲደርሱ ግመላቸውን ፈጠን ፈጠን አደረጓትና ጀምረተል ዐቀባ ደርሰው ሰባት ጠጠሮችን ወረወሩ። የሚወረወርበት ቦታ ላይ እያንዳንዷን ጠጠር ሲወረውሩ ትናንሽ ጠጠሮች ናቸው፣ አላሁ አክበር እያሉ ነበረ። ከዚያ ወደ መካ አመሩ። መካ ሄደው ሲያበቁ ግመሎቻቸውን አረዱ። አፎን መካ አይደለም፣ እዚያው ግመሎቻቸውን አርደው 36 ግመል በእጃቸው አረዱ። 63 ግመል በእጃቸው አረዱ። 37 ይቀር ነበረ፣ 100 ነው ይዘው የመጡት። ቀሪውን ደግሞ ዓሊ ብኑ አቢ ጣሊብ እንዲያርዱ ወከሉና ከእያንዳንዱ ግመል ላይ የተወሰኑ አካላት ተቆራርጠው ሲያበቁ እንዲቀቀል አድርገው ራሳቸውም ቀመሱ ለበረካው። እዚያም ለት ኹጥባ አደረጉ። ግመል ላይ ተቀምጠው ሰሓቦቻቸውን መከሩ። አረፋ ላይ ያደረጉት ኹጥባ ተመሳሳይ የሆነ ነበር ያደረጉት ነብዩ ሰለላሁ ዐለይሂ ወሰለም።
አልይ ለሰዎች ያስተላልፉ ነበረ። ከዛሬ ቀን በኋላ ወይም ከዛሬ አመት በኋላ እዚህ ቦታ ላላገኛችሁ እችላለሁ ብለው ምክራቸውን አስተላለፉ። የዛሬው ቀን ማን ነው አሉ። ዝም አሉ ሰሃቦች። ያለንበት ቦታስ ማን ነው? ዝም አሉ። ቦታውም መካ ነው፣ ቀኑም የውመ ነሕር ነው። ከዛሬ ጀምሮ ደማችሁ፣ ገንዘባችሁ፣ ክብራችሁ አንዱ ባንዱ ላይ በደል ማድረስ ሐራም ነው ብለው አወጁ። መካ ላይም ሆነ ሌላ ቦታ እርስ በርሳችሁ መፋጀት ደግሞ ክልክል ነው ብለው አወጁ። لا ترجعوا بعدي ضلالا يضرب بعضكم رقاب بعض اللهم اشهد ألا هل بلغت አደረስኩኝ መልእክቴን اللهم اشهد እያሉ እየተናገሩ ይሄን አደረጉ። አያመ ተሽሪቅ እዚያው ሚና ሰነበቱ። አላህን እየዘከሩ ሰሃቦቻቸውን እያስተማሩ የኢብራሂምን ሱና እያደሱ የሽርክን መሰረት እየገረሰሱ ቆዩና በዚህም ሂደት በርካታ ኹጥባዎችን አደረጉ። በ13ኛው ቀን ዙልሒጃ ማለት ነው ተመልሰው ሲያበቁ ኸይፉ በኒ ኪናና የተባለ ቦታ ላይ አረፉና እዚያው ውለው አድረው ዙሁርን ሰግደው ሲያበቁ ከዙሁር በኋላ ትንሽ አረፉ። ከዚያ ተነስተው ወደ መካ ተመልሰው ጠዋፍ አልወዳዕ የማን ነው ጠዋፍ አልወዳዕ የመሰናበቻ ጠዋፋቸውን አደረጉ። ሐጃቸውን ከጨረሱ በኋላ በእስልምና ላይ የሚያደርጉትን የዳዕዋና ዳዕዋውን የማስፋፋት ትግል ለመቀጠል ወደ መዲና ተመለሱ።
محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم. محمد يا محمد يا محمد يا صلى الله عليه وسلم.
በህይወታቸው የመጨረሻው ዘመቻ የተቡክ ዘመቻ ነው ተብሏል። ከተቡክ ዘመቻ በኋላ ራሳቸው አልዘመቱም። ግን ዘይድ ብኑ ሐሪሳ የተባለ ሰሐቢ በሙዕታ ዘመቻ ላይ አባቱ በሩሞች የተገደለ እሱ አሚር ሆኖ ሲያበቃ አንድ ጦር አዘጋጁ። በሰፈር ወር ከሂጅራ በ11ኛው ቀን በ11ኛው አመት ማለት ነው። የበልቃ እና የዳሩም ክልሎችን በፈረሰኞቹ እንዲወጣባቸውና እንዲረመርማቸው አዘዙት። በዙሪያው ላሉ አረቦች እምነታቸው እንዲመለስላቸውና ስጋታቸው እንዲወገድም አስበው እንደገናም የሩሟ ከኒሳ ጡንቻ የማይበገር ነው የሚል ስሜት እንዳይኖር ልኳን ለማሳየት አደረጉ። ኡሳመት ብኑ ዘይድ እንግዲህ ልጅ ነበር፣ የ17 ዓመት ልጅ ነው። ለምንድነው ህፃን አሚር የሚሆነው ብለው አንዳንድ ሰሃቦች ተቹ። إن تطعنوا في إمارته فقد طعنتم في إمارة أبيه፣ እሱም ብተቹ አባቱንም ስተቹ ነበረ አውቃችኋለሁኝ አሉ። ይህንን ሲሉ ሰሃቦች በሱ ዙሪያ ተሰባሰቡ። ጁሩፍ የሚባል ቦታ ላይ ሰፈረ። ያጦሩ ወጥቶ ሲያበቃ ነብዩ ሰለላሁ ዐለይሂ ወሰለም በዚህ ሰሞን ታመሙ። ንግግራቸውም ስራቸውም ዓለምን ለመሰናበት እየቀረቡ መሆናቸውን ያንጸባርቅ ነበረ። ሐጀተል ወዳዕ ላይ ያደረጓቸው አባባሎችም ከዛሬ በኋላ አላገኛችሁም ብለዋል። ሁልጊዜ ረመዳን መጨረሻ አካባቢ 10 ቀን ነበር ኢዕቲካፍ የሚያደርጉት። የዚያን አመት 20 ቀን ኢዕቲካፍ አደረጉ። ጅብሪል መጥቶ ቁርአንን ተራ በተራ እየቀራ አቃራቸው ነቢያችን ሰለላሁ ዐለይሂ ወሰለም። ሐጀተል ወዳዕ ላይ እያሉ ሱረቱ ነስር ወርዷል። إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا فسبح بحمد ربك واستغفره إنه كان توابا የሚለው ፈትሑ ከመጣ ድሉ ከተገኘ ሰዎች ቡድን ቡድን ሆነው ወደ ሃይማኖቱ መመለሳቸውን ካየህ ጌታህን አጥራው ምህረትም ጠይቀው ይላል። ይሄ ማለት ልትሞት ቀርበሃል ብሎ ጥቆማ መሆኑን ነብዩ ሰለላሁ ዐለይሂ ወሰለም ተረዱት። ወደ ኡሑድ ተራራ ሂደው የኡሑድ ሰማዕታትን መቃብር ጎበኙ፣ ዱዓም አደረጉላቸው። ከዚያ ወደ መዲና ተመልሰው እኔ ከእናንተ ቀድሜ ሐውድ ላይ እጠብቃችኋለሁ ብለው ለሰሃቦቻቸው ንግግር አደረጉ። አሁን ሐውዱ እየታየኝ ነው ብለውም ተናገሩ። የምድር ቁልፎች ሁሉ ለኔ ተሰጥተዋል አሉ። ከዛሬ በኋላ ሽርክ ውስጥ ትገባላችሁ፣ ጣዖት ታመልካላችሁ ብዬ አልሰጋላችሁም። ግን በመካከላችሁ የጥቅም ሽኩቻና ጸብ ሊኖር እንደሚችል አምናለሁኝ አሉ። አንድ ቀን ሌሊት ተነስተው ሲያበቁ ደግሞ ወደ በቂዕ መካነ መቃብር ሂደው የሞቱትን ሰሓቦቻቸውን እስትግፋር አድርገውላቸው ሰላምታም አቅርበውላቸው አሰላሙ አለይኩም ያ አህለል መቃብር፣ እናንተ በመቃብር ያላችሁ ሰዎች ሆይ ሰላም ለእናንተ ይሁን፣ እናንተ ያላችሁበት የተሻለ ሳይሆን አይቀርም። ከዚህ በኋላ በዚህ ህዝብ ላይ ፊትና ይመጣል፣ የሌሊት ጨለማ ቁርጥራጭ የመሰለ ፊትና ይመጣል ብለው ተናገሩ። ኡማው ውስጥ አንዳንድ ግጭቶች እንደሚፈጠሩ ሲተነብዩ ማለት ነው። እኛም ወደ እናንተው መጣን አሏቸው መቃብር ያሉትን ሰዎች፣ ኢና ቢኩም ላሒቁን አሉ። ሰፈር 29 ቀን ከሂጅራ 11ኛው ዓመት ላይ ሰኞ ቀን በቂዕ ሄደው አንድ ጀናዛ ሸኙና ከዚያ ሲመለሱ ራስ ምታት ተሰማቸው። ትኩሳቱ እየጋለ መጣ። ከጥምጣማቸው በላይ ትኩሳቱ ለሰሓቦች እስከሚሰማ ድረስ እያመማቸው ወደ መስጂድ ሄደው 11 ቀን አሰገዱ ሰላት። ከ13 እስከ 14 ቀናት አካባቢ የሆኑ ነበር የታመሙባቸው ቀናቶች። በሽታው እየጠና ሲመጣ በርካታ ሚስቶች ስለነበራቸው ነገ የት ነው ተራዬ፣ ነገ የት ነው ብሎ ሲጠይቁ ምን እንደፈለጉ ባለቤቶቻቸው አወቁና አይሻ ዘንድ እንዲታመሙ አይሻ እንድታስታምማቸው ፈቀዱ። አልይ እብኑ አቢ ጣሊብና ፈድል እብኑ አባስ የተባሉ ሰሓቦች በግራና በቀኝ አቅፈዋቸው እንዲተሸክመው ወደ አይሻ ቤት ወሰዷቸው። የመጨረሻውን ሳምንት አይሻ ቤት ፈጸሙ ማለት ነው። አይሻ ነቢያችንን ሰለላሁ ዐለይሂ ወሰለም ቁል አዑዙ ቢረቢን ናስ ቁል አዑዙ ቢረቢል ፈለቅ እየቀሩ በገዛ በነብዩ ሰለላሁ ዐለይሂ ወሰለም እጅ ላይ እትፍ እትፍ እያሉ በሳቸው እጅ ሰውነታቸውን ዳበሱ። የሐፈዟቸውን ዱዓዎችም አደረጉላቸው። ሊሞቱ 5 ቀን ሲቀራቸው ትኩሳቱ እየበዛ ሲመጣ ቀዝቃዛ ውሃ አፍሱብኝና ትንሽ ሻል ካለኝ ለሰሓቦች ሄጄ አንድ ነገር ኑዛዜ ላድርግላቸው አሉ። 7 ቀርበታ ውሃ አመጡና በእቃ ውስጥ ተቀምጠው ነብዩ ሰለላሁ ዐለይሂ ወሰለም ውሃውን አፈሰሱባቸው። ቀዝቀዝ ሲል ወደ መስጂድ ሄደው ሲያበቁ ሚንበር ላይ ቁጭ ብለው አንድ መልእክት አስተላለፉ። لعنة الله على اليهود والنصارى اتخذوا قبور أنبيائهم مساجد። የሁዶችና ነሳራዎች ላይ የአላህ እርግማን ይውረድባቸው፣ የነብዮቻቸውን መቃብር ቤተ ጸሎት አደረጉ አሉ። የእሳቸው መቅበራ ቤተ ጸሎት እንዳይሆን ማስጠንቀቃቸው ነው። በሌላ ሪዋያ قاتل الله اليهود والنصارى اتخذوا قبور أنبيائهم مساجد። የመጀመሪያው ሪዋያ የሙስሊም ዘገባ ሲሆን ሁለተኛው የቡኻሪ ነው። قاتل الله اليهود اتخذوا قبور أنبيائهم مساجد የሚለው ሙተፈቅ ዐለይህ ነው። ከዚያም አልፎ لا تتخذوا قبري وثنا يعبد፣ የኔም መቃብር የሚመለክ ጣዖት አድርጋችሁ እንዳትይዙ ብለውም አደራ አስተላለፉ። ሚንበሩ ላይ ተቀምጠው የበደልኩት ሰው ካለ ይሄው እዚህ ያለሁኝና የአካል በደል ያደረስኩበት አሁን መበቀል ይችላል አሉ። አላሁ አክበር። የገንዘብ በደል ወይም ደግሞ ያልተመለሰለት እዳ ያለው ሰው አሁን ይጠይቀኛሉ። አንድ ሰው ብቻ ተገኘና 3 ዲርሃም አለኝ እርሶ ላይ አላቸው። ፈድል ብኑ አባስ የተባለን ሰሐቢ ስጥልኝ አሉት። ያጎታቸው የአባስ ልጅ ነው። አንሳሮችን ከሳቸው በኋላ የሚመጣው ኸሊፋ እንዳይበድላቸው አደራ ተናገሩ። ኡሲኩም ቢልአንሳር፣ አደራ አንሳሮችን ተንከባከቡልኝ፣ ፈኢነሁም ከርሺ ወዐይበቲ፣ እነሱ ምስጢረኛዎቼ ናቸው፣ መደበቂያዎቼ ናቸው። ያለባቸውን ግዴታ ተወጥተዋል፣ የሚገባቸውን ነገር ግን አላገኙም። ጥፋተኛቸውን ይቅር ብላችሁ ለፉ፣ በጎ የሰራውን ደግሞ ተቀበሉት። ሰዎች ይበዛሉ፣ አንሳሮች ቁጥራቸው እየመነመነ ይመጣል። ወደፊትማ ምግብ ውስጥ ጨው ትንሽ እንደሚጨመረው ሰው መካከል አንሳሮች የጨው ያህል ይሆናሉ። ከኔ በኋላ ስልጣን የያዘ ሰው መጉዳት የሚችል ከሆነ አንሳሮችን እንዳይጎዳ፣ መጥቀም የሚችል ከሆነ አንሳሮችን ይጥቀምልኝ አሉ። አንድ ባሪያ አላህ ምርጫ ሰጠው አሉ። ዱንያ ላይ የፈለግከውን ልስጥህ ሰንብት፣ የለም እኔ ዘንድ ደግሞ ኸይር ነገር ልስጥህ ብሎ አላህ ሲያማርጠው አንተ ጋር ያለው ይሻለኛል ብሎ መረጠ አሉ። ምን ማለት እንደሆነ ከሰሃቦች መካከል የተረዳው አቡበክር ነበረ።
ነቢዩ ስ ሰለም ዱንያ ላይ በመሰንበትና ወደ አኺራ በመሄድ መካከል ምርጫ ተሰጣቸውና አኺራ መሄድን መረጡ ማለት ነበርና አቡበክር አለቀሱ። ምን አይነት ሽማግሌ ነው አልን ይላሉ አቡ ሰዒድ አልኹድሪ። ጥሩ ነገር የመረጠ ሰው ምን ያስለቅሳል? ምን ሆኖ ነው የሚያለቅሰው ብለን አቡበክርን ታዘብን። ምን እንደሆነ ግን ገባን በኋላ አሉ። ወደ መስጂድ በራቸው ዙሮ የተቀመጡ ቤቶች ነበሩ። በራችሁን ወደ ሌላ አቅጣጫ አዙሩ፣ የአቡበክር ብቻ ነው የሚቀረው አሉ። አቡበክር ከሳቸው በኋላ ኸሊፋ እንደሚሆን ለመጠቆም ከአላህ ውጪ ልዩ ወዳጅ ቢኖረኝ አቡበክርን ነበር የማደርገው፣ ግን ቦታውን የአላህ መሐባ ይዞታል። በእርግጥ አቡበክርም ወንድሜ ነው አሉ። ሊሞቱ 5 ቀን ሲቀራቸው ሐሙስ ቀን ሰሓቦቻቸው ሰብሰብ ብለው አጠገባቸው ነበሩና የሁዶች ነሳራዎችና ሙሽሪኮችን ከጀዚረተል አረብ አውጡ፣ የውጭ እንግዶች ሲመጡ ደግሞ የኔ አይነት አቀባበል ተቀበሏቸው፣ የኡሳመቱ ብኑ ዘይድን ጦር ደግሞ እንዲቀጥል አድርጉ፣ ሰላትን ደግሞ አደራ እንዳታሳልፉ፣ በእጆቻችሁ ያሉ ባሪያዎቻችሁን ባሪያዎች ናቸው ብላችሁ እንዳታንገላቱ ብለው ኑዛዜ ያደረጉ። ሊሞቱ 4 ቀን እስከሚቀራቸው ድረስ መስጂድ እየሄዱ ያሰግዱ ነበረ። በዚያን ቀን ሄደው ሲያበቁ መግሪብን አሰገዱ፣ ወልሙርሰላቲን ቀሩ። ዒሻ ለመሄድ ሲያስቡ ግን ሰውነታቸው አልቻለምና መሄድ አልቻሉም። ሰዎች ሰገዱ እንዴ ብለው ሲጠይቁ አልሰገዱም አሏቸው። ውሃ አንጡልኝ አርከፍክፉብኝ አሉ። ውሃ በሰውነታቸው ላይ ቢርከፈከፍም ታጥበው ሲያበቁ ለመነሳት ቢሞክሩ አልተሳካላቸውም። አቡበክር እንዲያሰግድ ይዘዙ አሉ። አይሻ ደግሞ አቡበክር ያሰግድ መባሉ ደስ አላላቸውም። ስልጣን ሊይዝ ፈልጎ ነው አቡበክር እያሉ አባቴን ይተቹብኛል ብለው ዑመርን እዘዙ አሉ። አይደለም፣ مروا أبا بكر فليصل بالناس፣ አቡበክርን ብያቸዋለሁ፣ አቡበክር ያሰግዳሉ። 17 ሰላት በነቢዩ ስ ሰለም ህይወት አቡበክር አሰገዱ። አንድ ቀን ወይም 2 ቀን ሲቀራቸው እሁድ ቀን ወይም ቅዳሜ ቀን ሰውነታቸው ትንሽ ቀለል ሲላቸው ለዙህር ሰላት ብለው ወደ መስጂድ ለመውጣት ሲሞክሩ አቡበክር ሰላት ለማሰገድ ተቀድመው ሰላት ሲጀመር ያያሉ። ከተጀመረ በኋላ ነብዩ ሰለላሁ ዐለይሂ ወሰለም መምጣታቸውን ሲያዩ አቡበክር ወደ ኋላ ለመሄድ ሞከሩ። እዚያው ቁም አሏቸውና አቡበክር ጎን ቁጭ ብለው እሳቸው ተቀምጠው እያሰገዱ አቡበክር ደግሞ የእሳቸውን ሰላት ለሌላው እያስተላለፉ የመጨረሻውን ሰላት አሰገዱ። አንድ ቀን ሲቀራቸው ሊሞቱ ባሪያዎቻቸውን በሙሉ ነፃ ወጡ። 7 ዲናር ነበረቻቸው፣ እሷን ሰደቃ አደረጉ። ያላቸውን የጦር መሳሪያ ለሙስሊሞች በስጦታ አበረከቱ። በቤታቸው ውስጥ ይህን ሁሉ አገር ከፍተው ይህን ሁሉ አካባቢ ተቆጣጥረው የሚገኘውን ለራሳቸው ስለማያደርጉ የሚያበሩት ዘይት አጡና አይሻ ረዲየላሁ ዐንሃ ከጎረቤት ተውሰው አበሩላቸው። እዚያለት 30 ሳዕ ገብስ ዲርዓቸውን አስይዘው ለአንድ ይሁዲ ተበድረው ነበረ። ያ ነው የተገኘባቸው ከሞቱ በኋላ። በሞቱበት ዕለት ሱብሕ ሰኞ ቀን አቡበክር ስዲቅ ሱብሕ እያሰገደ ቤታቸው የአይሻ ቤት ከመስጂዱ ጋር የተያያዘ ስለነበረ ግርዶውን ገለጥ አደረጉ። ገለጥ ሲያደርጉ አነስ ብን ማሊክ እንደሚለው ፊታቸው ጨረቃ ይመስል ነበር አለ። ሊመጡልን ነው ብሎ ሰሃባ በጣም ተደሰተ፣ የተሻላቸው መስሏቸው በሰላታችን ውስጥ ፈተና ውስጥ ልንገባ እስከምንል ድረስ አሉ። ከዛ እንደገና ግርዶውን ጣል አደረጉና ደስ ብሏቸው አልሐምዱሊላህ ኡማዬ ወደ አላህ ዞሮ ለአላህ ሰላት የሚሰግድ ከሆነ ብለው ፈገግ አሉ። ረፋድ ሰዓት ላይ ፋጢማ የእሳቸው ልጅ መጣች። አንድ ነገር አናገሯት በምስጢር ሳቀች። አንድ ነገር አናገሯት ደግሞ አለቀሰች። ምን ነው ሲሏት ዝም አለች። በኋላ እሳቸው ከሞቱ በኋላ ያሳቀሽና ያስለቀሰሽ ምን ነበር ሲሏት አይ የምሞትበት ጊዜ አሁን ነው ብሎ ሲነግሩኝ አለቀስኩኝ። የሳኩት ደግሞ አይዞሽ ከኔ በኋላ ከቤተሰቤ የምትከተይኝ አንቺ ነሽ ስላሉኝ ነው አሉ ፋጢማ ረዲየላሁ ዐንሃ። እሳቸው ካረፉ ከ6 ወር በኋላ ፋጢማ ከዚህ ዓለም ተለዩ።
በጣም ሲጨንቃቸው በሽታው ሲጠናባቸው ዋ ከርበ አበታ ዋኔ አባቴ ጭንቀት አሉ። ፋጢማ ረዲየላሁ ዐንሃ ሐሰንና ሁሰይንን ጠርተው ሳሟቸው። ባለቤቶቻቸውንም አሰባስበው መከሯቸው። በሽታው ጠና። በኸይበር ጦርነት እያሉ የሆነች መርዝ የተደረገባት የፍየል ስጋ በልተው ስለነበረ የሆነ ጅማቴን ሲቆርጠው ያ መርዝ ሰውነቴ ውስጥ ሂዶ አሁን ተሰማኝ ብለው ለአኢሻ ተናገሩ። በዛ ሁኔታ እያሉ የአኢሻ ወንድም ሲዋክ ይዞ ይመጣል፣ መፋቂያ ማለት ነው። አይናገሩም። አይናቸውን ወደሱ ወርወር ሲያደርጉ አየሁኝና ሲዋኩን ልቀበልልህ እንዴ አልኳቸው አሉ። አዎ ብለው ኢሻራ አደረጉ። ተቀብዬ ሰጠኋቸው። ያችን በደንብ ፋቁና ጥርሳቸውን በአይናቸው ወደ ሰማይ ተመልክተው ሲያበቁ مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين አላህ በጎ ከዋለላቸው ነብዮችና ሰማዕታት ከደጋግ ባሪያዎቹ ጋራ ይቀላቅለኝ አሉ። አይሻ ጎንበስ ብዬ አዳመጥኩ ይላሉ። اللهم اغفر لي وارحمني አሉና الرفيق الأعلى الرفيق الأعلى الرفيق الأعلى አሉ ሶስት ጊዜ ወደ ላይኛው ዓለም ማለት ነው። ረቢዕ አልአወል 12 ቀን ከሂጅራ በ11ኛው አመት ሰኞ ቀን እድሜያቸው 33 አመት ከ4 ቀን ሆኗቸው ከዚህ ዓለም ተነጠሉ። ሰሓቦች በጣም ነበረ ያዘኑት፣ በጣም ነበረ ሐዘኑ የጎዳቸው። ፋጢማ ረዲየላሁ ዐንሃ ያ አበታህ አጃበ ረበን ደዓህ ያ አበታህ ኢላ ጅብሪል ነንዓህ እያሉ አለቃቀሱ። ዑመር ብን ኸጣብ ራሳቸውን እንደ መሳት ሆኑና አቡበክር በአካባቢው አልነበሩም። ሙቷል ይላሉ። እንደ ደግሞ ሙቷል የሚል ሰው ወዮለት። አሁን ተነስቶ ሲያበቁ የሙናፊቆችን እጅና እግር ሳይቆራርጡ አይሞቱም የኛ ነብይ እያሉ ይናገራሉ። አቅላቸውን እንደ መሳት ሆነው ከሐዘኑ ጥናት ማለት ነው። ይሄንን ሲሉ አቡበክር ስዲቅ ሱንህ ከተባለ ቦታ የእርሻ ቦታ ነበራቸው። ከዛ መጡና ነብዩ ሰለላሁ ዐለይሂ ወሰለም ሞቱ ሲሏቸው መጥተው ፈረሳቸውን አስረው ሲያበቁ እየገሰገሱ ወደ እሳቸው ቤት ሄዱ። ከፊታቸው ላይ ያለ ጨርቅ አነሱና አንዴ ሳሟቸው። ቢአቢ አንተ ወኡሚ ያ ረሱላላህ ላ የጅመዑ ላሁ ዐለይከ መውተተይን አበዳ፣ ሁለት ሞትማ በእናት በአባቴ ህይወት ይሁንብኝ ባንተ ላይ አላህ አያሰባስብም አሉ። ከዛ ወደ መስጂድ ሄደው ሲያበቁ ሚንበር ላይ ቆሙ። ሙሐመድን የሚያመልክ ካለ አሉ ሙሐመድ ሞቷል፣ አላህን የሚያመልክ ካለ ግን አላህ አይሞትም አሉ አቡበክር። ከአቡበክር የበለጠ ነብያችን ሰለላሁ ዐለይሂ ወሰለም የሚወድ የለም። ግን የጠና ነገር ሲኖር የጸና አቋም ይዘው ብቅ አሉ። የቁርአን አያም ነበረ አነበቡ። ወማ ሙሐመዱን ኢላ ረሱሉን ቀድ ኸለት ሚን ቀብሊሂ ሩሱል أفإن مات أو قتل انقلبتم على أعقابكم ومن ينقلب على عقبيه فلن يضر الله شيئا وسيجزي الله الشاكرين ብለው አያውን አነበቡ። ሰሓቦች ያን አያ ሲሰሙና የአቡበክርን አቋም ሲያዩ መሞታቸውን አረጋገጡ። በሳቸው ቦታ ማን መተካት እንዳለበት አንሳሮችና ሙሃጅሮች መካከል የተወሰነ የሐሳብ ልዩነት ተፈጠረ። መጨረሻ ግን አቡበክር ኸሊፋ መሆን እንዳለባቸው ተስማሙ። ሰኞ ቀን ሳይቀበሩ ውለው ማክሰኞም እንደዚሁ ውለው ሲያበቁ ማክሰኞ ቀን ግን አጥበዋቸው አባስ ብኑ አብዱልሙጠሊብ፣ አልይ ቁተምና ፈድል ብኑ አባስ፣ ሸቅራን የሚባል ደግሞ የሳቸው መውላ የነበረ ኡሳመት ብኑ ዘይድና አውስ ብኑ ኸውሊ የተባሉ ሰሓቦች በማጠቡ ላይ ተሳተፉ። በሶስት ጨርቅ ከፈኗቸውና ሰሓቦች እየገቡ እንዲሰግዱ ተፈቀደ። በተናጠል በጀማዓ ሳይሆን ሁሉም እየገባ 10 10 ሰው እየሆነ እዛው አይሻ ቤት ውስጥ ሰገዱባቸው። ወንዶቹ ሲያበቁ እንደገና ለሴቶች ተፈቀደና ተራ በተራ ሰገዱባቸው። ህፃናትም ሰገዱ፣ እዚያው ተቀበሩ ነብዩ ሰለላሁ ዐለይሂ ወሰለም። እንግዲህ 23 ዓመት የፈጀውን የዳዕዋ ጉዞ አጠናቀው ሲያበቁ ህይወታቸው በዚህ መልኩ ተጠናቀቀ። የባህሪያታቸው የነብዩ ሰለላሁ ዐለይሂ ወሰለም አኽላቅና ስነ ምግባር በአረቦችም ሆነ በዓለም ህብረተሰብ ላይ ያሳየው ለውጥ እንዲህ በቀላሉ ዘርዝረን የምናበቃው አይደለም። አንደበተ ርቱዕ፣ ጥሩ አሳቢ፣ ጀግና፣ ቸር፣ ፍትሃዊ የሆኑ ነብይ ነበሩ። ዘመዶቻቸው ጋራ መልካም ግንኙነት አላቸው። ቃል አክባሪ ናቸው። አዛኝ፣ ርህሩህ፣ ለቤተሰብ በምቹነት ወደር ያልተገኘላቸው፣ መጥፎ ነገር እንኳን ለቤተሰብ ለማንም ለጠላትም እንኳ ተናግረው የማያውቁ ሙተዋዲዕ የሆኑ ናቸው ነብዩ ሰለላሁ ዐለይሂ ወሰለም። አጭሄ ነገርህ እንኳን ደስ አይልም የሚያስብል ነገር አይገኝባቸውም። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም አንድ ቀን ጉዞ ሄደው እያለ ሰፈር ሄደው ሳለ ፍየል ትታረዳለች። ሰሃቦች ስራ ይከፋፈላሉ። አንዱ እኔ አርዳለሁ አለ፣ አንዱ እኔ ገፋለሁ አለ፣ አንደኛው ደግሞ እኔ እቀቅላለሁ ሲል እኔ ደግሞ እንጨት አሰባስባለሁ አሉ ነብዩ ሰለላሁ ዐለይሂ ወሰለም። የኔ የስራ ድርሻ ደግሞ ፍየሏ የምትቀቀልበትን እንጨት አሰባስባለሁ። አይ ለዚህም እኛ አለን ያ ረሱላላህ እንችለዋለን ሲሏቸው እንደምትችሉማ አውቃለሁኝ፣ ግን ከናንተ መለየት አልፈልግም፣ እኔ እናንተ የምትሰሩትን በጋራ መስራት እፈልጋለሁኝ እንጂ አላህ ከባሪያዎቹ መካከል ራሱን ከፍ የሚያደርግን ሰው አይወድም አሉ። ንግግር አይናገሩም፣ በአብዛኛው ቁጥብ ናቸው። ከተናገሩ ግን የሰው ንግግር ሳይሆን እየረገፈ ያለ ጠብ ጠብ የሚል ሉል የመሰለ ቁም ነገር ነበር የሚናገሩት። ረጅም ጊዜ ዝም ካሉ በኋላ የሚናገሯቸውን ቁም ነገሮች ደግሞ ይደጋግሟቸዋል፣ ሰዎች በደንብ እንዲሐፍዟቸው ማለት ነው። ምላሳቸውን ብዙ ጊዜ መጠበቃቸውም የመልካም ስነ ምግባር መገለጫ ነው። إذا المرء لم يخزن عليه لسانه فليس على شيء سواه بخزان። ፈገግታ በጣም ያበዛሉ። የአኺራ ነገር እያሳሰባቸው ደግሞ ዝምታና ጭንቀትን ያበዛሉ። ካነ ዳኢመ البشر متواصل الأحزان ይላሉ ሰሃቦች ስለሳቸው ሲገልጹ። ሁልጊዜ ፈገግታ የሚታይባቸው ናቸው፣ ግን ሐዘናቸው ደግሞ ረጅም ጊዜ ነው። ማለት ረጅም ከባድ የሆነ ነገር እንደሚያስቡና እንደሚጨነቁ ከፊታቸው ይንጸባረቅ የነበረ ናቸው ማለት ነው። አላ ኩሊ ሓል ለነብዩ ሰለላሁ ዐለይሂ ወሰለም ምንም ተወዳዳሪ ያልተገኘላቸው በየትኛውም መስኩ በሃይማኖት አመራራቸው፣ በፖለቲካ አመራራቸው፣ በወታደራዊ አመራራቸው፣ በአስተምህሮታቸው፣ በስነ ምግባራቸው፣ በመልካቸው፣ በገሃዳዊ መልካቸው እንኳን ሳይቀር በሁሉ መልኩ የተሟሉ ይሄ ጎደለህ የማይባሉ ስብዕናቸው የተደነቀ ታላቅ ነብይ ናቸው። ከማንም የበለጠ ደግሞ ሰሃቦቻቸው ላይ ተጽዕኖ ሊያሳድርና ሊያሳምናቸው ህይወታቸው ለነብዩ ሰለላሁ ዐለይሂ ወሰለም አሳልፈው እንዲሰጡ ሊያደርጋቸው ያስቻላቸውም ይሄው ስነ ምግባራቸው ነበረ። ይሄንን ሲገልጽ ነው አላህ Subhanahu Wa Ta'ala በቁርአኑ ወኢነከ ለዓላ ኹሉቅን ዐዚም፣ አንተ ታላቅ በሆነ ስነ ምግባር ላይ ትገኛለህ አላቸው። አላህ ካወደሳቸውና ካሞካሻቸው በኋላ ከዛ ወዲህ የሚመጣ ሰው የሚናገረውም ራሱ ይኖረዋል ማለት ያስቸግራል። لذلك يقول بعضهم أرى كل مدح في النبي مقصرا وإن بالغ المثني عليه وأكثر إذا الله أثنى بالذي هو أهله عليه فما مقدار ما تمدح الورى. ሁሉም ውዳሴ በነብዩ ሰለላሁ ዐለይሂ ወሰለም ላይ ያጠረና የተወሰነ ሆኖ ነው የማገኘው። የፈለገውን ያክል ሰውየው አጋኖ ስለሳቸው ለመናገር ቢሞክርም እስከ መጨረሻው መድረስ አይችልም፣ እሳቸውን መግለጽ አይችልም። ምክንያቱም አላህ ራሱ በዚህ መልኩ ካወደሳቸው ከዛ ወዲህ ያለ ሰው ምን ማለት ይችላል ተብሎ ይታሰባል በማለት እንደገለጹት ማለት ነው። ስለ ነቢያችን ሰለላሁ ዐለይሂ ወሰለም የህይወት ታሪክ እንግዲህ ይሄንን ረጅም እና ሰፊ የሆነ ፕሮግራም ከቆየንበት በኋላ ዛሬ ወደ ማጠናቀቂያው ደርሰናል። ለዚህ ስኬት ያበቃን ጌታ ምስጋና ይድረሰው። الحمد لله الذي وفقنا للبداية ووفقنا للنهاية، ونسأله عز وجل بأسمائه الحسنى وصفاته العلى أن يجعلنا من أتباع سنة النبي صلى الله عليه وسلم، وأن يحيينا عليه ويميتنا عليه شهداء، ويبعثنا في زمرة عباده الصالحين النبيين والصديقين والشهداء والصالحين، وحسن أولئك رفيقا. وسبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب.